ግብጽ ዛሬም እንደ ትናንቱ በኢትዮጵያ ጉዳይ ስሜታዊ ሆናለች። መግለጫዋም ሆነ ደብዳቤዋ በአጠቃላይ ቀጠናዊ እንቅስቃሴዋ ኢትዮጵያን መሰረት ያደረገ ነው። ከኢትዮጵያ ጋር የተፋጠጠችው ሶማሊያ የጠቀመች መስላ በዚያ በኩል ልትፈጽመው ያሰበችው ሴራ አደባባይ ውሎ የበርካቶች መነጋገሪያ ሆኗል። ኢትዮጵያ ላይ እርምጃ ለመውሰድ ዝግጁ ነኝ ከማለት በላይ የጦርነት ቅስቀሳ ሊኖር አይችልም። ግብጽ ላለፉት ጥቂት ቀናት በሶማሊያ አስታካ ኢትዮጵያን ስታስፈራራ ቆይታ በመጨረሻም ዝታለች። ሀገሪቱ ዛቻዋን በግልጽ ከማሳየቷ አስቀድሞ ሶማሊያን ይበልጥ በማስቆጣት፣ ይበልጥ በማሳመጽ ቀዳሚ ተዋናይ ሆና መቆየቷ ይታወሳል። ይህ ለቀጠናው ከወትሮ የተለየ አስጊ የሆነው ጉዳይ ከተለመደው የግብጽ ዛቻ ወጣ ያለ አሰላለፍ ስለታየበት ጭምር ነው። ይህ ማለት ግብጽ ለዘመናት ከኢትዮጵያ በተቃራኒ በመቆም ብትታወቅም ከቅርብ ጊዜያት ወዲህ ግን ሆድ የባሳት ሶማሊያን ይዛ በኢትዮጵያ ላይ መዝመቷ ምናልባትም እየመጣ ያለውን አደጋ በቀላሉ እንዳይታይ አድርገዋል። የሆነ ሆኖ ተወደደም ተጠላ ሶማሊያ ግብፅን ተከትላ ወይንም በጠላቴ ጠላት ወዳጄ ነው ተገፋፍታ በኢትዮጵያ ላይ ጦርነት እየቀሰቀሰች ሲሆን የሶማሌላንድና የኢትዮጵያ መልስ ምትም የቃላት ጦርነቱን ከፍ አድርጎታል። የሶማሊያው ፕሬዚደንት ሐሰን ሼህ መሐመድ ግልጽ በሆነ ቋንቋ ሁሉም የሶማሊያ ዜጋ ይዘጋጅ ብለዋል። የሶማሊያ አመራርም ቢሆን ለወታደራዊ ግዳጅ ይዘጋጅ አይነት የጦርነት ቅስቀሳ አካል የሆነ መልእክት አስተላልፈዋል። በሶማሊያ የሚገኙ ልዩ ልዩ የወሬ ምንጮች፣ ለሀገሬው መንግስት ድጋፍ ያላቸው የዘገባ ተቋማት በ1970 ምን እንዳደረግናቸው ታውቃላችሁ የሚል በሲያድ ባሬ ጦርነት ወቅት የነበረውን ሂደት የሚያስታውስ የሶማሊያን ብሔራዊ ስሜት የሚኮረኩር ጦርነት ጎሳሚ ሙዚቃ ስራዎችን እያስተላለፉ ነው። በሶማሊያ በኩል እንዲህ አይነቱ የጦርነት ቅስቀሳ እየታየ ያለው የግብጽ ዛቻን ተከትሎ ነው። ግብጽ ኢትዮጵያ በአባይ ወንዝ ላይ እየገነባች ባለችው ግድብ ምክንያት የውሃ ደህንነቴን ለማረጋገጥ እርምጃ ወስዳለሁ ብላለች። እርምጃ መውሰዷንም እንደ መብት ቆጥረዋለች። ግብጽ ይህን መሰሉን እኩይ አቋም ግልጽ ያደረገችው በአዲሱ የውጭ ጉዳይና የመስኖ ሚኒስትር ዶክተር ባድር አብዱላቲ በኩል ለተባበሩት መንግስታት ድርጅት የጸጥታው ምክር ቤት በላከችው ደብዳቤ ነው። ግብጽ ደብዳቤዋን ለጸጥታው ምክር ቤት የላከችው ጦሯን በሶማሊያ በማሰማራቷ ምክንያት በአፍሪቃ ቀንድ አዲስ ውጥረት ከተፈጠረ በኋላ ነው። በቅርቡ ካይሮና ሞቃዲሾ የደረሱትን ወታደራዊ ስምምነት ተከትሎ ግብጽ በሶማሊያ ወታደሮቿን ማሰማራቷ ይታወሳል። ይህን ተከትሎ ኢትዮጵያና ሶማሌላንድ የግብጽ ጦር በሶማሊያ እንዲሰማራ መደረጉ ለሶማሊያና ለቀጠናው መረጋጋት እንዲሁም ደህንነት አሳሳቢነቱን በመግለጽ አስጠንቅቀዋል። በጉዳዩ ዙሪያ ከኢትዮጵያ የውጭ ጉዳይ ሚኒስቴር በኩል በወጣው መግለጫ ቀጠናውን ለማተራመስ ከሚሹ የውጭ ኃይላት ጋር እየሰራ ይገኛል ሲል የሶማሊያ መንግስት ወቅሷል። ኢትዮጵያ ከሶማሌላንድ ጋር የባህር በር የሚያስገኝላትን ስምምነት ከተፈራረመች በኋላ በአዲስ አበባና ሞቃዲሾ መካከል የነበረው ግንኙነት ተበላሽቷል። በአንጻሩ የአዲስ አበባና ሀርጌሳ ስምምነት ሉዓላዊነቴንና የግዛት አንድነቴን የሚጥስ ነው ስትል የቆየችው ሶማሊያ አዲስ አጋር ፍለጋ ፊቷን ወደ ግብጽ ካይሮ አዙራ አሁን ያለችበት ደረጃ ላይ ደርሳለች። ከጀርባዋ የኤርትራ መንግስትና የቱርክን አስተዳደር እንዳሰለፈችም ይታመናል። ግብጽ ለጸጥታው ምክር ቤት ደብዳቤ የጻፈችው ጠቅላይ ሚኒስትር አብይ አህመድ በቅርቡ አምስተኛው ዙር የህዳሴ ግድብ የውሃ ሙሌት መካሄዱን ይፋ አድርጓል በሚል ነው። ይሁን እንጂ በቅርቡ ጠቅላይ ሚኒስትር አብይ አህመድ ሶስተኛና አራተኛ ተርባይኖች ስራ መጀመራቸውን፣ በዚህም ተጨማሪ 2800 ሜትር ኪዩብ ውሃ በሰከንድ ማፍሰስ በመጀመራቸው ለታችኛው የተፋሰስ ሀገራት መልካም ዜና ነው ከማለት ውጭ የአምስተኛው ዙር ውሃ ሙሌት ስለመደረጉ በይፋ ምንም ያሉት ነገር የላቸውም። ግብጽ ግን ሰምቻለሁ አይቻለሁ ባይ ናት። እርግጥ ታላቁ የኢትዮጵያ ህዳሴ ግድብ የሚገኝበትን የግንባታ ደረጃ፣ የያዘውን የውሃ መጠን እንዲሁም አጠቃላይ የስራውን ሂደት ከሳተላይት ምስሎችን እያነሳች እየተነተነች በየጊዜው መረጃውን ትረዳለች። የያዘችውን መረጃም ተንተርሳ ለራሷ እንዲመቻት አድርጋ ትጠቀምበታለች። ለተባበሩት መንግስታት ድርጅት የጸጥታው ምክር ቤት ደብዳቤ የጻፉት ዶክተር ባደር አብዱላቲ በደብዳቤያቸው ኢትዮጵያ አምስተኛውን ዙር የውሃ ሙሌት ያካሄደችው የዓለም አቀፍ ሕግ መርሆችንና ኢትዮጵያን፣ ሱዳንንና ግብፅን በ2015 ዓ.ም ካፈራረመው የመርህ ስምምነት እንዲሁም ከጸጥታው ምክር ቤት 2021 ላይ ከወጣው ፕሬዝደንታዊ መግለጫ ውጭ ነው በማለት ወቅሰዋል። ሚኒስትሩ በዚሁ መልእክታቸው እነዚህ የኢትዮጵያ ድርጊቶች ሀገሪቱ ከጎረቤት ሀገራት ጋር የምትፈጥረው ችግር ማሳያ ናቸው በማለት ወቀሳቸውን ሲቀጥሉ ከግድቡ ግንባታ ጋር በተያያዘ ኢትዮጵያ የምትወስዳቸው የተናጠል እርምጃዎች የግዛቱን መረጋጋት አደጋ ላይ ይጥላል በማለት ተናግረዋል። ግብጽ ህልውናዋን ለመከላከልና የህዝቦቿን ጥቅም ለማስከበር በተባበሩት መንግስታት ድርጅት ቻርተር መሰረት ሁሉንም እርምጃዎች ለመውሰድ ዝግጁ ናት ብለዋል። ኢትዮጵያ፣ ግብጽና ሱዳን ለበርካታ ዓመታት በታላቁ የኢትዮጵያ ህዳሴ ግድብ ግንባታ፣ በአባይ ወንዝ አጠቃቀምና ኦፕሬሽን ዙሪያ ሲያደርጉት የቆዩት ድርድር ያለ ስምምነት መጠናቀቁ ይታወሳል። በግድቡ ዙሪያ ግብጽና ኢትዮጵያ ባላቸው መሰረታዊ ልዩነት ምክንያት ከስምምነት መድረስ አልተቻለም። ኢትዮጵያ ግንባታው ከተጀመረ 13 ዓመታት ያስቆጠረውን ግዙፍ ግድብ ውሃ መሙላት ከመጀመሯ በፊት አስገዳጅ ስምምነት ላይ መደረስ አለበት በማለት ግብጽና ሱዳን ሲወተውቱ ቆይተዋል። ይሁን እንጂ ኢትዮጵያ ከአባይ ውሃ ፍትሐዊ የሆነ ድርሻ መጠቀም አለብኝ በማለት አስገዳጅ ስምምነት ሳይደረስ ግድቡ ውሃ እንዲይዝ ስታደርግ ቆይታለች። ከሰሞኑ በኢትዮጵያና ሶማሊያ መካከል የተከሰተውን ዲፕሎማሲያዊ ቁርሾ ተከትሎ የተለያዩ አስተያየቶች እየተሰጡ ይገኛሉ። የሶማሊያ መንግስትም ሆነ የሞቅዲሾ ፖለቲከኞች ኢትዮጵያ በሀገሪቱ ሰላም እንዲመጣ ያደረገችውን ጥረት ከምንም ሳይቆጥሩ እንደ ግብጽ ካሉ የኢትዮጵያ ታሪካዊ ጠላቶች ጋር መተባበራቸው የሁለቱን ሀገራት ግንኙነት ወደ ከፋ ደረጃ ሊያሸጋግረው ይችላል የሚል አስተያየት እየተሰጠ ነው። ከኢትዮጵያ በኩል የውጭ ጉዳይ ሚኒስትር አምባሳደር ታዬ አጽቀሥላሴ ኢትዮጵያን ለመውረር የሚደረገው ጥረት የቀን ቅዠት ነው ሲሉ የመልስ ምት መስጠታቸው የቀጠናውን ሁናቴ በጉልህ የሚያሳይ ነው። እንደ አንድ የውጭ ጉዳይ ሚኒስትር ምንም አይነት የጸጥታ ስጋት እንዲኖር አልፈልግም ብለዋል። ሚኒስትሩ ከወደዚያ በኩል ያለውን ዝግጅት በመቃኘት በኢትዮጵያ አቅም በተለይ በሕዝቦቿ ስለምተማመን እንቅልፍ አልባ ሌሊት የለኝም ሲሉ አስተያየት ሰጥተዋል። ግብጽ በሶማሊያ በኩል መጥታ ኢትዮጵያን አጣብቂኝ ውስጥ መክተት ትችላለች ማለት የቀን ቅዠት ነው ብለዋል። በሶማሊያ መንግስት በኩል አዲስ የክተት አዋጅ ታውጇል ማለት ይቻላል። በፕሬዝደንቱ በኩል ተደጋግሞ እየተስተጋባ ነው። ሁሉም ሶማሊያዊ ለሚመጣው ፈተና ይዘጋጅ ተብሏል። ከዚህ ጎን ለጎን ግብጽ በተባበሩት መንግስታት ድርጅት ቻርተር መሰረት የህዝቦቿን ጥቅም ለማስጠበቅ አስፈላጊውን እርምጃ ለመውሰድ መዘጋጀቷን የገለጸች ሆናለች። በቀድሞ ጠቅላይ ሚኒስትር መለስ ዜናዊ ግንባታ የተጀመረው ታላቁ የኢትዮጵያ ህዳሴ ግድብ ሲጠናቀቅ ከ5000 ሜጋዋት ያላነሰ የኤሌክትሪክ ኃይል ማመንጨት የሚያስችል ሲሆን፣ ግብጽና ሱዳን ግድቡ ሲጠናቀቅ የውሃ ፍሰቱን በመቀነስ በታችኛው ተፋሰስ ሀገራት ላይ ከፍተኛ አሉታዊ ተጽዕኖ ይኖረዋል በሚል ስጋታቸውን ሲገልጹ ቆይተዋል። በኢትዮጵያ በግብጽና በሱዳን መካከል የሶስትዮሽ ስምምነት ቢደረግም በግድቡ አሞላልና መተዳደሪያ ደንቦች ላይ አስገዳጅ ስምምነት መድረስ አልተቻለም። በሌላ በኩል ኢትዮጵያ ከሶማሌላንድ ጋር ያላትን ግንኙነት የበለጠ የሚያጠናክር ነው በተባለ መንገድ በልዩ መልእክተኛ ደረጃ ለነበረው የሀርጌሳ ቆንስላ ጽሕፈት ቤት አምባሳደር ሰይማለች። ከዚህ ቀደም የኢትዮጵያ መንግስት በሶማሌላንድ ለሚገኘው ቆንስላ ጀነራል ጽሕፈት ቤት የነበረው ልዩ መልእክተኛ እንጂ አምባሳደር አይደለም። ልዩ መልእክተኛው በአምባሳደር መተካታቸው በአዲስ አበባና ሀርጌሳ መካከል ያለውን ዲፕሎማሲያዊ ግንኙነት እንደጠነከረ የሚያሳይ ነው ተብሏል። በዚህ መሰረት አዲስ ተሿሚው አምባሳደር ተሾመ ሹንዴ ወደ ሶማሌላንድ ሀርጌሳ በማምራት የሹመት ደብዳቤያቸውን ለሀገሬው ፕሬዚደንት ሙሴ ቢሂ አብዲ አስረክበዋል። ሶማሊያ የግዛቷ አንድ አካል አድርጋ የምትቆጥራት ሶማሌላንድ ከኢትዮጵያ ጋር የደረሰችው ስምምነት ሉዓላዊነቷንና የግዛት አንድነቷን የሚጥስ እንደሆነ በተደጋጋሚ አጥብቃ በማሳወቅ ጉዳዩ በቀጠናው ወዳሉ ሀገራት ጭምር እንዲሄድ አድርጋለች። በህዳሴው ግድብ ግንባታ ምክንያት ለዓመታት ከኢትዮጵያ ጋር ውጥረት ውስጥ ከገባችው ግብጽ ወታደራዊ ስምምነት አኑራለች። ይህን ወታደራዊ ስምምነት ተከትሎ የኢትዮጵያና ሶማሌላንድ መንግስታትን ባስቆጣ እርምጃ በሶማሊያ መንግስት ይሁንታ የግብጽ ጦር ሞቅዲሾ ገብቷል። በኢትዮጵያና ሶማሊያ መካከል የተፈጠረውን ዲፕሎማሲያዊ ውጥረት ተከትሎ ከጥቂት ሳምንታት በፊት ሶማሊያ በሀርጌሳ የሚገኘው የኢትዮጵያ ቆንስላ ጽሕፈት ቤት እንዲዘጋ ትዕዛዝ አስተላልፋ ነበርም። ይሁን እንጂ ኢትዮጵያ በተቃራኒው በሀርጌሳ የነበሩትን ልዩ መልእክተኛ ደሊል ከድር በአምባሳደር ተሾመ ሹንዴ ተክታለች። አዲሱ የኢትዮጵያ ዲፕሎማት ወደ አምባሳደርነት ደረጃ ከፍ ያሉት ፕሬዚደንት ሳህለወርቅ ዘውዴ በሰኔ ወር ለ24 ዲፕሎማቶች የባለሙሉ ስልጣን አምባሳደርና አምባሳደርነት ሹመት በሰጡበት ወቅት ነው። የቀድሞ የሶማሌላንድ ልዩ መልእክተኛ ደሊል ከድርም በተመሳሳይ የሙሉ ባለስልጣን አምባሳደርነት ሹመት አግኝተዋል። ከዚህ በተጨማሪ በሀርጌሳ የሚገኘው የኢትዮጵያ ቆንስላም ወደ ኤምባሲ ደረጃ ከፍ እንዲል ከውሳኔ ላይ መደረሱን የሶማሌላንዱ ፕሬዚደንት ከዚህ ቀደም መናገራቸው ይታወሳል። ሶማሊያ ከጥቂት ወራት በፊት በአዲስ አበባ የሚገኘውን አምባሳደሯን ለምክክር ጠርታ በሞቅዲሾ የሚገኙትን የኢትዮጵያ አምባሳደር ማሰናበቷ ይታወሳል። ከዚህ በተጨማሪ ሶማሊያ በሶማሌላንድ መዲና ሀርጌሳ እንዲሁም በፑንትላንድ መዲና ጋሮዌ የሚገኙ የኢትዮጵያ ቆንስላዎችን በ7 ቀናት እንዲዘጉ ትዕዛዝ አስተላልፋ ነበርም። ይሁን እንጂ ሁለቱም ተቋማት ሳይዘጉ ቆይተው ይልቁንም በሀርጌሳ የሚገኘው ቆንስላ ጽሕፈት ቤት ወደ ኤምባሲ ማደጉን የተሰማው። ይህም አሰላለፉ ለመጠናከሩ ማሳያ ተደርጎ እየቀረበ ይገኛል። ኢትዮጵያ አዲስ አምባሳደር ወደ ሀርጌሳ መላኳ በሁለቱ ሀገራት መካከል ያለውን ዲፕሎማሲያዊ ግንኙነት እንደጠነከረ የሚያሳይ ተደርጎ ተወስዷል። የሶማሌላንድ ምክትል የውጭ ጉዳይ ሚኒስትር አምባሳደር ራሆዳ አልሚ በኤክስ ገጻቸው ይህን የሚያሳይ መልእክት አስፍረዋል። በአጠቃላይ በአንድ በኩል የኢትዮጵያና የሶማሌላንድ፣ በሌላኛው በኩል ደግሞ የግብጽና የሶማሊያ ግንኙነት እየተጠናከረ የመጣው ከፖለቲካዊ ጥቅም ትስስር አኳያ ነው። ይህ ቀጠናዊ የጥቅም ትስስር እየፈጠረ ያለው የዲፕሎማሲ አሰላለፍ ሄዶ ሄዶ በመጨረሻ ወዴት ሊያመራ ይችላል የሚለው የበርካቶች ጥያቄ ነው። እንደ ተንታኞች ቅድመ ግምት ግን ቀጠናው የጦርነት ወይንም የግጭት አደጋ ተደቅኖበታል። በተለይ ደግሞ ግብጽ እያስተባበረች ያለችው ሴራ በዋነኝነት ኢትዮጵያን ለማጥቃት ቢሆንም በአጠቃላይ ቀጠናው ላይ አሉታዊ ተጽዕኖ ይኖረዋል ተብሏል።